ሰላም ውድ የዩቲዩብ ቤተሰቦቼ፣ እንደምናችሁ? እንኳን ወደዚህ ቪዲዮ በደህና መጣችሁ። ባለፈው ሳምንት ልጆችን እንዴት ዳዴ ማለማመድ እንደምንችል ተነጋግረን ነበር። በአሁኑ ሳምንት ደግሞ እንዴት ልጆቻችንን ቶሎ ተነስተው መራመድ እንዲጀምሩ ምን ምን ማድረግ እንደምንችል የሚያስረዳ ቪዲዮ ይዤላችሁ መጥቻለሁ። ወደ ቪዲዮ እንግባና እንወያይ። በመጀመሪያ ልጆች ተነስተው መራመድ ከመጀመራቸው በፊት መጀመሪያ የሚያዳብሩት skill ጭንቅላታቸውን በሆዳቸው መሬት ላይ ስናስተኛቸው ጭንቅላታቸውን ከፍ አድርገው ወደ ጎን ወደ ጎን ማየት፣ መዞር፣ እሱን ነው መጀመሪያ የሚችሉት። እሱን ለማለማመድ ባለፈው ቪዲዮ ላይ እንዳልኳችሁ tummy time በጣም አስፈላጊ ነው። በሆዳቸው አስተኝተናቸው የሚያደርጉት exercise በጣም በኋላ ላይ መራመድም ሲጀምሩ የሚጠቅማቸው ነገር ነው። ምክንያቱም በጣም muscle ኣቸው እንዳለ ያጠነክርላቸዋል። So መጀመሪያ ላይ ተኝተው እንደዛ ዞር ዞር ማለትን ነው የሚለምዱት። ከዛ ደግሞ መገለባበጥን ይጀምራሉ ማለት ነው። ብዙ ጊዜ 4 ወር ላይ ልጆች መገልበጥን ይችላሉ። ከዛ በኋላ ደግሞ ቁጭ ማለትን ይማራሉ ማለት ነው። ብዙ ጊዜ 6 ወር ላይ ልጆችን ደግፈናቸው ቁጭ ማለት ይችላሉ እና ማለማመድ እንችላለን ከ6 ወር ጀምሮ። ምክንያቱም እኚህ ሁላ process ኦች በኋላ ላይ ተነስተው እንዲራመዱ የሚረዷቸው ነገሮች ስለሆኑ 6 ወር አካባቢ ላይ ቁጭ ማለትን፣ ተደግፈው ቁጭ ማለትን ማለማመድ እንችላለን። ከዛ በኋላ በራሳቸው ደግሞ ቁጭ ማለት ይጀምራሉ ማለት ነው። ከዛ በኋላ ዳዴ ነው የሚቀጥሉት። So ዳዴ በአራቱም ጎንበስ ብለው መሄድን ይጀምራሉ። ወደ 9 ወር አካባቢ ብዙ ልጆች ዳዴ ይጀምራሉ። የሁሉም ልጆች የተለያየ ነው። አሁን የምነግራችሁ ጊዜዎች እንዳልኳችሁ ከዚህ በፊትም ሁሉም ልጆች በተለያየ ጊዜ ነው የሚያድጉት እና በተለያየ ጊዜ ነው እኚህን ነገሮች የሚደርሱባቸው። ነገር ግን ብዙ ጊዜ 9 ወር አካባቢ ልጆች በመንፏቀቅም ይሁን በቂጣቸውም ተንፏቀው ይሁን በእጃቸው ጎትተውም ቢሆን መሄድን ይችላሉ። ከዛ በኋላ ብዙ ጊዜ በአራቱም አንዴ ካወቁት፣ በአራቱም መሄዱን አንዴ ካወቁት ሁለቱን የኋላ እግሮቻቸውን ከፍ አድርገው መነሳት ይጀምራሉ። ከዛ በኋላ በቃ ቀስ ብለው አንድ እቃ እየያዙ መነሳት፣ መቆምን፣ መጀመሪያ መቆምን ይለማመዳሉ። ከዛ በኋላ መራመድን ይጀምራሉ ማለት ነው። So ይሄ ነው process ኡ ከመጀመሪያ እስከ መጨረሻ። ብዙ ልጆች ከ1 ዓመታቸው የሚሞላባቸው አካባቢ ላይ አንዳንድ ልጆች ከ1 ዓመት ቀድሞም መራመድ ይችላሉ። አንዳንድ ልጆች ደግሞ ቆይተው ከ1 ዓመት በኋላ ቀስ እያሉ ይለምዱታል ማለት ነው። So ጊዜውን ብዙ አትጨናነቁ። ከዚህ በፊት የሰራሁት ቪዲዮ አለ፣ የልጆች እድገት ብዬ የሰራሁት ቪዲዮ አለ። እሱን ካላያችሁት ሄዳችሁ እዩት። እዛ ቪዲዮ ላይ በስነ ስርዓት እናቶች እንዳትጨነቁ መቼ እንደሆነ ልጆች መቼ መራመድ እንዳለባቸው፣ መቼ መቀመጥ እንዳለባቸው፣ የትኛው ሰዓት ላይ ተጨንቃችሁ ዶክተር ማየት እንዳለባችሁ በደንብ ስላስረዳውኝ እሱን ቪዲዮ ሄዳችሁ እዩት። አንደኛ እኔ ልመክራችሁ የምለው ነገር ቢኖር እኚህ መግፊያ መጫወቻዎች መሀከል ላይ አስገብተናቸው ምንገፋ የሚሽከረከሩበት፣ የሚጫወቱበት መጫወቻዎች ከሌሏችሁ እነሱ መጫወቻዎች አትግዟቸው። ካሏችሁም ደግሞ በጣም በትንሹ ተጠቀሟቸው። ምክንያቱም ልጆችን የሚያጠነክራቸው እና ለመራመድ የሚረዷቸው ነገሮች በራሳቸው እቃ ስበው የሚነሱት፣ በራሳቸው እየተጎተቱ የሚሄዱት፣ ዳዴ የሚሉት እሱ ነው። በራሳቸው የሚያደርጓቸው ነገሮች ናቸው። በኋላ ላይ ቆመው ጠንክረው እንዲሄዱ የሚያስፈልጉ የሰውነት muscle ኦቻቸውን እንዳለ የሚያጠነክሩት በራሳቸው የሚያደርጓቸው ነገሮች ናቸው። እኚህ መጫወቻዎች ብዙ ጊዜ ደግፈው ስለሚይዟቸው ከብዙ ቦታ ብዙ መጠንከር ያለባቸው የጀርባ muscle ኦች፣ የእጆቻቸው muscle ኦች፣ chest ኣቸው እዛ ጋር ያሉ muscle ኦች እንዳሉ አይጠነክሩም። ምክንያቱም ያ መጫወቻ ድግፍ አድርጎ ይዟቸዋል እና በራሳችሁ ሁሌ ደግፋችሁ walk እንደምታደርጓቸው አድርጋችሁ አስቡት። So በስነ ስርዓት ሰውነታቸው ሁላ መሆን እንዳለበት ሆኖ አይጠነክርም። ስለዚህ እኔ recommend የማደርገው pushing toy ቢሆን እሱ በጣም ይጠቅማቸዋል። ይሄ እየገፉ የሚሄዱት toy ፎቶ አስገባላችሁ እናሳያቸዋለሁ። እንደሱ አይነት መጫወቻዎች አሁን balance ኣቸውን በራሳቸው still መያዝ አለባቸው። የፊቱን ብቻ ነው በቃ የፊቱ እንዲራመዱ ብቻ የሚረዳቸው። ስለዚህ እሱ ከሆነ pushing toy ከሆነ it's okay። ያኛው ግን በየቦታው ስለሆነ support አድርጎ የሚይዛቸው በስነ ስርዓት በራሳቸው መራመድን እንዲለምዱት አይረዳቸውም። ስለዚህ pushing toy መግዛት ከፈለጋችሁ እሱ ጥሩ ነው። እሱን ገዝታችሁት ሞክሩት። ካልሆነ ግን ጭራሽ እኚህ መጫወቻዎች ቢቀሩ ይሻላል፣ በራሳቸው ቢለማመዱ ይሻላል። ሁለተኛ፣ ከመጀመሪያ ገና ተነስተው መራመድ ከመጀመራቸውም በፊት መቆምን መለማመድ አለባቸው። So ይሄንን encourage ለማድረግ፣ እናንተ ለመገፋፋት ማድረግ የምትችሉት ነገር ቢኖር የሚወዱትን መጫወቻ ወይም ብዙ ጊዜ ልጆች የእናንተን ስልክ፣ የእናንተን እቃ መያዝ የሚፈልጉት እቃ ሊሆን ይችላል። ብዙ ጊዜ ቁልፍ ይወዳሉ። So እነሱን ሶፋ ከፍ ያለ ቦታ ላይ ቁጭ ማድረግ እንዲያዩት አድርጋችሁ እና በጨዋታ እሱን ደርሰው ለማንሳት ጥረው ጎትተው እንዲነሱ ማድረግ። ከዛ አንዴ መነሳትን ካዩዋትና ካወቋት ከዛ በኋላ በራሳቸው ያገኙትን ሁላ ቦታ ያገኙትን እቃ እየጎተቱ ይነሳሉ፣ መቆምን ይለማመዱታል ማለት ነው። ያ ሲቆሙ እንዳለ ከታች እስከ ላይ ያለውን muscle ኣቸውን በደንብ ያጠነክርላቸዋል። ሌላ ደግሞ ከዚህ ጋር በተያያዘ ቤታችሁ ውስጥ በዚህ ሰዓት ላይ safe መሆን አለበት ያሉበት አካባቢ። አብሶ ልክ መጀመሪያ ላይ ተነስተው መሄድ መለማመድ የሚጀምሩበት ሰዓት ላይ ብዙ ልጆች ጠረጴዛ ይገጫሉ፣ ይጎዳቸዋል፣ and ፍርሃትን ይፈጥርባቸዋል። So ጠርዙ በጣም ሾክ ያለ እንትን ጠረጴዛ ካላችሁ ሲነሱ ሲወድቁ ሊጎዳቸው ይችላል። Because ተነስተው ወድቀው ስንት ጊዜ አልቅሰው ነው ከዛ ነው የሚለምዱት። So እንዳይፈሩ safe የሆነ ቦታ ማዘጋጀት። ብዙ ጊዜ የሚሆኑበት አካባቢ ላይ፣ by the way ጠረጴዛ አሁን ለምሳሌ የ coffee table ካላችሁ እና በጣም ጠርዛማ ከሆነ አማዞን ላይ የሚገጠሙ የሚደረጉ ነገሮች አሉ። ፎቶ አስገብቼ አሳያችኋለሁ። So እነሱን ማድረግ ትችላላችሁ። ሌላ አንዴ መቆምን ከለመዱ በኋላ የመጀመሪያ step ኣቸውን እንዲወስዱ እኛ መርዳት እንችላለን። አሁንም የሚወዱትን መጫወቻ ይሁን ወይም ደግሞ አባት፣ እናት ብዙ ጊዜ መሄድ የሚፈልጉበትን ሰው ትንሽ ራቅ ብሎ ና ወደ እኔ ና ምናምን እያሉ ወደ እናንተ እንዲመጣ በጣም ማበረታታት። ይሄ በጣም የሚረዳ መንገድ ነው። እኔና ባለቤቴ እንደዛ እናደርግ ነበር ለልጆቻችን። ትንሽ ራቅ ብዬ come here፣ ና ና እያልኩኝ ወደ እኔ እንዲመጡ በጣም እናበረታታቸው ነበር። እና ብዙ ጊዜ የሚያምኑት ሰው ሲሆን፣ አባት፣ እናት ወይም አብሯቸው የሚያሳድጋቸው ሰው የሚያምኑት ሰው ሲሆን ወደ እናንተ ለመምጣት አምነው መራመድን ይጀምራሉ። ከዛ በኋላ አንዴ በቃ አንዴ መራመድን ከጀመሩ ከዛ በኋላ እነሱም ማቆሚያ የላቸውም፣ እናንተም መቆሚያ የላችሁም። So ያቺን አንዴ የመጀመሪያዋን step እስኪወስዱ ድረስ ራሳችሁን ማበረታታት ትችላላችሁ። ወደ እኔ ና እያላችሁ ብዙ ሳትርቋቸው ማለት ነው። በቅርብ ሆናችሁ ወደ እናንተ እንዲመጡ ማበረታታት ትችላላችሁ። ከዛ ጋር በተያያዘ ደግሞ በራሳችሁ እናንተ support አድርጋችሁ፣ እዚህ ጋር ፎቶዎች እያስገባው አሳያችኋለሁ። እጃቸውን አንጠልጥላችሁ ሳትይዟቸው፣ ምክንያቱም እጃቸውን ወደ ላይ አድርገን ስንይዛቸውና walk ስናደርጋቸው በጣም ነው የምንስባቸው እና እዚህ ጋር ላለ አጥንታቸው ሁላ ለ muscle ኣቸው ጥሩ አይደለም። So አያያዞች ፎቶ እያስገባው አሳያችኋለሁ። በፎጣ እንደዚህ መያዝ ትችላላችሁ። በእቃዎች መግፊያም ጥሩ ሀሳብ ነው። ቅድም እንዳልኳችሁ ይሄ መግፊያው መጫወቻ በጣም ይረዳቸዋል። በሱ እያደረጋችሁ or ራሳችሁ support አድርጋችኋቸው ትንሽ ማሳየት መራመድ እንዲችሉ ማለት ነው። ከዛ በኋላ አንዴ መራመድ ከቻሉ በኋላ ችግር የለውም። So እንደዛ ማበረታታት ትችላላችሁ። በጣም encouragement ያስፈልጋቸዋል። ሌላ ባለፈው እንዳልኳችሁ positive reinforcement በጣም ትልቅ ነው። አንድ ነገርን ሲችሉ፣ ቁጭ ማለት በራሳቸው ሲችሉ፣ አንድ የመጀመሪያውን መራመድ ሲችሉ ሳታስደነግጧቸው ልክ ካደረጉት በኋላ ብዙ ጊዜ ዞር ብለው ቤተሰባቸውን check ያደርጋሉ። ያደረግኩት ነገር ትክክል ነው አይደለም ነው።
እና አንድ ነገር አድርገው ሲጨርሱ፣ ለምሳሌ የመጀመሪያ ጊዜ ቁጭ ሲሉ፣ የመጀመሪያ ጊዜ በራሳቸው ሲቆሙ፣ አንዴ ያን ነገር ካደረጉት በኋላ ሳታስደነግጧቸው አጨብጭቡላቸው፣ ደስ እንዳላችሁ እንዲያውቁ ሳሟቸው እና ጎበዝ በሏቸው። Because እሱን በጣም ይፈልጋሉ። ብዙ ጊዜ ልጆች ዞረው ቤተሰባቸውን ነው የሚያዩት፣ ያደረጉት ነገርን ለማሳየት ይፈልጋሉ። So ያን ነገር ደጋግሞ መሞከር ፍላጎቱም እንዲኖራቸው፣ ከዛ የበለጠም ሌሎች ነገሮችን እንዲሞክሩ የእናንተ ብርታትን ማሳየት ማበርታት አለባችሁ። የእናንተን ድጋፍ ማየት አለባቸው። So እንደዛ እያደረጋችሁ ማስተማር ትችላላችሁ። እናቶች ግን ብዙ አትጨናነቁ። ሁሉም ልጆች በተለያየ ሰዓት ነው walk የሚያደርጉት። አንድ እናት message አድርጋኝ የኔ ልጅ እስካሁን ድረስ 12 ወሯ ነው፣ በቂጧ እየተንፏቀቀች ነው የምትሄደው እና ተነስታ walk አታደርግም ብላ ጽፋልኝ ነበር። So ሁሉም ልጆች በተለያየ ሰዓት ነው እድገታቸውን የምታዩት። So የእናንተ ልጅ በ6 ወሩ ቁጭ ስላላለ ችግር አለው ማለት አይደለም። ሁሉም በተለያየ ሰዓት ነው እድገታቸውን የሚያሳዩት። ይሄንን ስለዚህ የሰራሁት ቪዲዮ አለ ስለ ልጆች እድገት፣ መቼ ምንን reach እንደሚያደርጉ፣ ምን አይነት እድገትን እንደሚያሳዩ፣ መቼ መጨነቅ እንዳለባችሁ ወይም ዶክተር ጋር ማሳየት እንዳለባችሁ የሚያስረዱ ቪዲዮዎች ሰርቻለሁ። እነሱም ቪዲዮዎች ካላያችሁ ሄዳችሁ እዩት። እዚህ ጋር አስገባላችኋለሁ። ከ6 እስከ 12 ወር የልጆች እድገት ብዬ የሰራሁት ቪዲዮ አለ። ከ0 እስከ 6 ወርም ሰርቻለሁ። እነሱን ሄዳችሁ እዩ። ከዚህ በላይ ልጆቻችሁን በደንብ አበረታቷቸው። በጣም ነው የልጆችን እድገት ማየት ደስ የሚለው። አብሶ መጀመሪያ walk ማድረግ ሲጀምሩ በጣም ነው ደስ የሚለው። እንዳልኳችሁ environment ኣችሁን safe አድርጉላቸው። እስካሁን ድረስ ስለተከታተላችሁ በጣም አመሰግናለሁ። በሚቀጥለው ቅዳሜ ደግሞ ሌላ ቪዲዮ ይዤላችሁ እስክመጣ ድረስ ሰላም ሁኑ።